በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 20። በዛሬው ዕለት የከበረች ተጋዳይ ቅድስት አስተራኒቃ በታምራቷ በጌታችን እንዲያምኑ ካደረገቻቸው ከ5685 በላይ ከሚሆኑ ከማህበርተኞቿ ጋር በሰማዕትነት አረፈች። እንዲሁም በዚህች ዕለት ጌታችን ቅዱስ አልዓዛርን ከሞተ በኋላ በአራተኛው ቀን ከሙታን ለይቶ ያስነሳበት ዕለት ነው። ለስም አጠራሩ ክብር ምስጋና ይግባውና ስለዚችም የተአምራቱ ገናነት ብዙዎች አመኑበት። ቅዱስ አልዓዛርም ጌታችን ከሞት ካስነሳው በኋላ በቆጵሮስ ሀገር ላይ በእንበረቱ እድ በሐዋርያት እጅ ኤጲስቆጶስነት ተሾሞ በሹመቱም 40 ዓመት ወንጌልን በማስተማርና ምዕመናንን በመጠበቅ ሲያገለግል የኖረና በመጨረሻም ሰማዕት ሆኖ ያረፈ ነው። እንዲሁም ተጋዳይ የሆነች ቅድስት ጽጌ ሥላሴ መታሰቢያ በዓሏ ነው። የቅዱስ አስቀራን ቤተ ክርስቲያን የከበረችበት ዕለት ነው። እንዲሁም የእስክንድሪያው ሊቀ ጳጳስ አባ ሚካኤል የረፍቱ መታሰቢያ ነው። ሰማዕቷ ቅድስት አስተራኒቃ። ይህችም ቅድስት አስተራኒቃ ገና በልጅነቷ ሰውነቷ እስኪከሳና እስኪደርቅ ድረስ በጾምና በጸሎት ትጋደል የነበረች ናት። ጾምና ጸሎቷን በስውር ትፈጽም ነበር። ወላጅ አባቷ ግን ጣዖትን የሚያመልክ ሰው ነበር። 15 ዓመት በሆናት ጊዜ እናት አባቷ ምነው ሰውነትሽ ከሳ ብለው ጠየቋት። ቅድስት አስተራኒቃም ኃጢአቴን ይቅር ይለኝ ዘንድ ወደ ክብር ባለቤት ወደ ጌታ ኢየሱስ ክርስቶስ እጸልያለሁ አለቻቸው። ጣዖት አምላክ የሆነው ወላጅ አባቷ ወደ ገዢው ንጉሥ ዘንድ በመሄድ በገዛ ልጁ ላይ ከሳሽና መስካሪ ሆኖ ቀረበ። በጾምና በጸሎት ብዛት ሰውነቷ እንደከሳና በኢየሱስ ክርስቶስ እንደምታምን በመንገር ገዢውም እንዲያሰቃያትና እምነቷን እንዲያስተዋት ጠየቀ። ከሃዲ የሆነው ንጉሥ ወዲያውኑ ወታደሮቹን ልኮ ቅድስት አስተራኒቃን አስመጣትና ለጣዖት እንድትሰግድ አባበላት። እርሷን በጌታችን ማመን እንዳልተወች ባየ ጊዜ ወደ ወህኒ ቤትም ወስዶ አሰራት። ወላጅ እናቷም ክርስቲያን ስለነበረች ወደ እስር ቤት እየመጣች ልጇን ቅድስት አስተራኒቃን በእምነቷ እንድትጸና ታበረታታት ነበር። ከዚያ በኋላ ንጉሱ ቅድስት አስተራኒቃን ማሰቃየቱን ቀጠለ። የብረት ሰሌዳ ከረጢት በማዘጋጀት በእሳት ካጋሉት በኋላ ሰውነቷን በእርሷ አጣብቀው በማቃጠል ብዙ አሰቃዩት። ነገር ግን ጌታችን በታምራቱ ጠብቋት ምንም ሳትሆን ወጣች። ይህንንም ተአምር ያዩ 4700 ሰዎች በቅድስት አስተራኒቃ አምላክ በክብር ባለቤት በጌታችን አምነው እነርሱም በሰማዕትነት አርፈው የክብር አክሊልን ተቀዳጁ። ሁለተኛዋም እሷም እስር ቤት አስገቧትና በቀጣዩ ቀን የበሬ ቅርጽ ያለው የብረት መስቀያ ሰርተው በእርሱም ሰቅለውና ወግረው ሆዷን ቀደው ይገድሏት ዘንድ ሰቀሏት። ነገር ግን ከብረት የተሰራው የበሬ ቅርጽ ያለው መስቀያ ወዲያውኑ በታምራት ለሁለት ተሰንጥቆ ቅድስት አስተራኒቃ ምንም ሳትሆን ቀረች። ይህንንም ተአምራት ያዩ 985 ሰዎች በጌታችን አምነውና መስክረው እነርሱም በሰማዕትነት አረፉ። ከዚህ በኋላ ቅድስት አስተራኒቃ የምትሞትበትን ነገር ከመከሩ በኋላ ኃይለኛና መርዛማ እባቦች ወዳሉበትም ታላቅ ጉድጓድ ውስጥ ጨመሯት። እርሷ ግን ወደ ጌታችን በጸለየች ጊዜ መርዛማ እባቦች እንደ ትቢያ ሆኑ። ዳግመኛም አራት ሰዎች የሚሸከሙትን ታላቅ ድንጋይ በአንገቷ ላይ አስረው ብዙ አሰቃዩት። ቅድስት አስተራኒቃም በጸለየች ጊዜ ድንጋዩ ለሶስት ተከፍሎ ምንም እንዳላገኛት ሆነች። ይህንንም ያዩ ብዙዎች አረማውያን ሰዎች በጌታችን አምነው በሰማዕትነት አረፉ። ዳግመኛም የብረት ጋን አዘጋጅተው በውስጡም የፈላ እርሳስ ጨምረው ከስር እሳት አንድደው ባሰቃዩት ጊዜ አሁንም በታምራት የፈላውን እርሳስ ወደ ራሳቸው ተመልሶ ብዙዎችን የንጉስ ጭፍሮችን ገደላቸው። ንጉስንም ይህንን በተመለከተ ጊዜ እጅግ ተቆጥቶ የቅድስት አስተራኒቃን አንገቷን በሰይፍ ይቆርጡ ዘንድ አዘዘ። የእርሷም የተጋድሏን ፍጻሜ ደርሶ ነበርና በዚሁ ሰማዕትነቷን ፈጽማ የክብር አክሊል ተቀዳጅታለች። ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። ቅድስት አስተራኒቃ በታምራቷና በጸሎቷ ከ5685 በላይ የሚሆኑ ነፍሳትን ከዲያብሎስ ምርኮ አላቃ ለክርስቶስ መንግስት እንዲበቁ በማድረግ ታላቅ የሆነ ሐዋርያ አገልግሎቷን ፈጽማ ነው አንገቷን ተሰይፋ በሰማዕትነት ያረፈችው። አንድም የሰማዕትነት ጥሪ ለእንዲህ አይነት ሐዋርያ አገልግሎት መሆኑን ልብ ይላል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን ኢየሱስ ክርስቶስ ጻድቃን ቅዱሳንን ሁሉ ሰማዕትነት መጀመሪያውኑ መርጦ የሚያስነሳቸው ለሐዋርያ አገልግሎት መሆኑን ማወቅ አለብን። ጌታችን የመንፈስ ቅዱስ ጸጋ ለሐዋርያት ከላከላቸው በኋላ ነው ለስብከተ ወንጌል ወደ ዓለም የላካቸው። ጸጋውን ከሰጣቸው በኋላ እነርሱም ወደ ዓለም የላከበት ዋነኛ ዓላማው አንድና አንድ አንድና አንድ እርሱም በትምህርታቸውና በታምራታቸው ነፍሳትን ማርከው ለዘላለም የክርስቶስ መንግስት ለማብቃት ነው። የከበሩ ሐዋርያት አልጫውን ዓለም አጣፍጠው ሕይወታቸውን ጭምር ለእሳትና ለሰይፍ አሳልፈው በመስጠት ነፍሳትን ማርከው ከአምልኮ ጣዖት አላቀው ለክርስቶስ መንግስት አብቅተዋል። ከሐዋርያት በኋላ ጌታችን ይህንን ሐዋርያ አገልግሎት አላቋረጠውም። ይልቁንም በተለያዩ ጊዜ ሰማዕታትን እያስነሳ በሐዋርያት ላይ አድሮ ይሰራ የነበረውን ነፍሳትን የማዳን ስራ ቀጥሏል። የከበሩ ቅዱሳን ሐዋርያት እንዳደረጉት ሁሉ ሰማዕታትን ሚሊዮኖችን ከአምልኮ ጣዖት አላቀው ለክርስቶስ መንግስት አብቅተዋል። ለምሳሌ በቅዱስ መጽሐፍ ላይ በቅዱስ ጴጥሮስ ስብከት በአንድ ጊዜ 3000 ሰዎች አምነው እንደተጠመቁ ጠቅሷል። የሐዋርያት ሥራ ምዕራፍ 2 ከተራ ቁጥር 41። በቅዱስ ቂርቆስ ትምህርትና ባደረጋቸው ተአምራትም ታላላቅ ተአምራትም አማካኝነት 15442 ሰዎች በጌታችን አምኖ እነርሱም በሰማዕትነት አርፈው ለመንግስተ ሰማያት እንደበቁ መጽሐፍ ስንክሳርና ገድሉን በአንድነት ይናገራሉ። ቅዱስ ጴጥሮስ በመንፈስ ቅዱስ ጸጋ በአንድ ጊዜ 3000 ሰዎች ነፍሳትን እንደማረከ ሁሉ የጌታችን የማዳን ስራ የመንፈስ ቅዱስም ጸጋ በየጊዜው የተገደበ አይደለምና በኋለኛው ዘመን ጌታ መንፈስ ቅዱስ በሕፃኑ ቅዱስ ቂርቆስ ላይ አድሮ እነዚህን 15,000 ነፍሳትን የክርስቶስ የመንግስቱ ወራሽ እንዲሆኑ አደረገ። ይኸውም የሆነው ጌታችን ሕፃኑን እጅግ አሰቃቂ ከሆነ መከራዎች በታምራት እያዳነው መንፈስ ቅዱስን ባንደበቱ እየተናገረ ነው። ነፍሳት የክርስቶስ የመንግስቱ ወራሾች ከማድረግ በላይ ምን ሐዋርያ አገልግሎት አለ? የከበሩ ሐዋርያት ይሰሩት የነበረው ሐዋርያ አገልግሎት ሰማዕትነትን በየዘመናቸው ሰርተውት አልፈዋል። ከሰባ ነገስታት ጋርም በመሆን ጣዖትን አቁሞ ሲያመልክና ሲያስመልክ በነበረው በንጉስ ዱዲያኖስ ቤተ መንግስት ውስጥ ድረስ ገብቶ ወንጌልን በመስበክ የንጉሱን ሚስት ንግስት እልእስክንድሪያን አሳምኖ እርሷም ለሰማዕትነት ከማብቃት በላይ ምን ሐዋርያ አገልግሎት አለ? በእውነቱ ከንግስቲቱ ጀምሮ በትምህርትና በታምራቱ በሺዎች የሚቆጠሩ ጣዖት አምላኪዎች የክርስቶስ የመንግስቱ ተካፋዮች በማድረጉ ቅዱስ ጊዮርጊስ ሐዋርያ አይደለም ብሎ የሚያስብ ቢኖር በእውነት እርሱ ጨለማ በተባለ ድንቁርና የሚመላለስ በልቡም የታወረ ብቻ ነው። ሰማዕታት የተለያዩ ድንቅ ድንቅ ታምራትን በማድረግና በቃላቸው ትምህርት አስቀድመው ኃይለኛ ባለስራ የነበሩ ጠንቋዮችን አሳምኖ እነርሱም ለሰማዕትነት አብቅተዋቸዋል። በሺ የሚቆጠሩ ከሃዲያን ነገስታት አሳምነዋል። የከበረች ወንጌል በቃል ከማስተማር አልፈውም በደማቸው አውጀዋል። አምልኮ ጣዖትን ደምስሰው አጥፍተዋል። ሰማዕታቱን እያስነሳ ምስክር አድርጎ ለሰጠን ለልዑል እግዚአብሔር ምስጋና ይሁን፣ አሜን። አባ ሚካኤል። በእስክንድሪያ ከተሾሙ አባቶች ሊቃነ ጳጳሳት 57ኛ የሆነ የከበረ አባት የእስክንድሪያው ሊቀ ጳጳስ አባ ሚካኤል እረፍቱ ነው። ይህ አባት በሹመቱ ወራት ብዙ ሐዘንና መከራ ደረሰበት። ሀበ በሚባል ሀገር የተሾመ የዚህ ኃላፊውን ዓለም ክብር የሚወድ አንድ ክፉ ኤጲስቆጶስ ነበር። በሀገረ ስብከቱም ውስጥም ደናውሰር በሚባል ሀገር ያሉ ምዕመናን የቤተ ክርስቲያናቸውን ሕንጻዋንም እንደሱ ሊያከብሯትንም በፈለጉ ጊዜ የሀገሩ ታላላቆች ከእርሳቸውም ሊባረኩ ወደው ሊቀ ጳጳሱም በሀገሩ ዙሪያ ያሉትን ኤጲስቆጶስ ልኮ እንዲያስመጣቸው ይህ ክፉ ኤጲስቆጶስ ለመኑት። እርሱ ግን እምቢ አላቸው። ልመናቸውንም መቀበል አልወደደም። እነርሱም በራሳቸው ፈቃድ ይህን ክፉ ኤጲስቆጶስ ሳይፈቅድ ሊቀ ጳጳሱና ኤጲስቆጶስን ሁሉ ልከው አስመጧቸው። ሊቀ ጳጳሱ አባ ሚካኤልና ኤጲስቆጶሳቱ ሁሉ በመጡ ጊዜ ምሳ አዘጋጅላችኋለሁ ብሎ በቤተ ክርስቲያን ውስጥ ትቷቸው ሄደ። ማታ ማታ ብዙ በማዘጋጀት ብዙ ትደክሚያለሽ ግን ጥቂት ይበቃል ያለውን የጌታችንን ቃል አላሰበም። የቁርባን ጊዜ ሊያልፍ ስለሆነ ሊቃውንቱና ኤጲስቆጶሳቱ የቅዳሴውን ስርዓት ይጀምሩ ዘንድ ሊቀ ጳጳሱን ለመኑት። ግድ ባሉትም ጊዜ በሊቀ ጵጵስና ማዕረግና ክብር ተሰይሞ ተነሳ። እርሱም ለሁሉ አባት የሆነ ስልጣኑንም ከስልጣናቸው በላይ ነውና የቅዳሴውንም ስርዓት ጀመረ። ያ ክፉ ኤጲስቆጶስ በሰማ ጊዜ በልቡ ሰይጣን አደረበትና ተቆጥቶ መጣ። መስዋዕቱንም ከመቅደሱ ገብቶ ከጻሕሉ ውስጥም ነጥቆ ወደ ምድር ወረወረው። ሊቀ ጳጳሱም ሌላ መስዋዕትን አምጡ ብሎ አዘዘ። አምጥተውለትም ቀድሶ ለሕዝቡ ስጋውና ደሙን አቀበላቸውና አሰናበታቸው። በማግስቱም ይህም አባት አባ ሚካኤል ሕዝቡን ሰበሰበ። ከእነርሱ ጋርም ጋር ያሉትን ኤጲስቆጶሳት ካህናትና ምዕመናን አንድነት ሰብስበው ይህ ክፉ ኤጲስቆጶስ ከሹመቱ ሽሮ በእርሱ ፋንታ ሌላ ኤጲስቆጶስ ሾሙ። ይህም ለአስቆሮቱ ሰው ለይሁዳ ሁለተኛ የሆነ የምስክር ሀገር ወደ ሚዛ ስሙ አህሙድ ወልደ በጥሎን ወደ ተባለውም ሹም ሄዶ ይህም አባት አባ ሚካኤል እንዲህ ሲል ነገር ሰራበት። በሊቀ ጳጳሳቱ ዘንድ ብዙ የወርቅና የብር ገንዘብ እንዳለ እንዲሁም አብያተ ክርስቲያናት የወርቅና የብር ንዋየ ቅዱሳትም የተሞሉ እንደሆኑ መኮንን ሆይ እወቅ አለው። መኮንኑም ይህ አባት ወደ እርሱ አስቀርቦ ንዋየ ቅድሳት እንዲሰጠው ፈለገ። እርሱም ስጋዬን እንደፈለግክ አድርግ፣ ነፍሴ ግን በእግዚአብሔር እጅ ናት ብሎ ከለከለው። እጆቹና እግሮቹን አስረው በእስር ቤት እንዲጥሉት አዘዘ። በእስር ቤትም ከአንድ ዓመት በላይ ኖረ። በእስር ቤትም በኖረበት መጠን ከለምለም እንጀራና ከጨው ከበሰለ አተር በቀር ሳይበላ ሁሉ ጊዜ ይጾም ነበር። ከዚያ በኋላ አንድ ጸሐፊ ምዕመን ዮሐንስ የሚባል መጥቶ ስለዚህ ለከበረ አባ ሚካኤል ዋስ ሆነው። ለመኮንኑም አባ ሚካኤል 20,000 የወርቅ ዲናር እንዲሰጠው ሆኖ ከወህኒ ወጥቶም ወደ ቤቱ ሄደ። ጥቂት ቀንም ተቀመጠ። ታላላቆች ምዕመናንና የአስቄጥስ ገዳም መነኮሳት 10,000 የወርቅ ዲናር ሰበሰቡ። ደግሞም የእስክንድርያ ሀገር ሰዎች ከምድራቸው አንዱም ለ10,000 ዲናርም ሸጡ። ያ 20,000 እስኪሞላም ሰበሰቡ። ሊቀ ጳጳሱም ለመኮንኑ ይህ 20,000 የወርቅ ዲናር ሰጠው። መኮንኑም 10 10,000 የወርቅ ዲናር እንደ ግብር ሆኖ በየዓመቱ እንዲከፈል ጽፎ አስፈረመው። ጊዜውም ሲቀርብ ይህ አባት አባ ሚካኤል ከምዕመናን ሊለየው ተነስቶ ወጣ። በልበይስ ወደ ተባለውም አገር ደርሶ አንዲት ቀን ዋለ። ወደ እርሱም አንድ ምስኪን ድሃ መነኩሴ ገባ። ከሊቀ ጳጳሱም ቡራኬ ተቀብሎ ተመልሶ በበር አጠገብ ከረድኡ ጎን ቆሞ አትዘን፣ በልብህም አትተክዝ፣ ከዛሬይቱ ዕለት እስከ 40 ቀኖች ትድናለህ፣ በላይህም ያለውም የዕዳ ደብዳቤ ትቀበላለህና ለመኮንኑ ምንም አትሰጠውም ብለህ ለአባትህ ለሊቀ ጳጳሱ ንገረው አለው። ያረዶም እንዳለው ነገረው። ድሃውን መነኩሴ ፈልጎ ግን አላገኙትም። 40 ቀንም ሳይፈጸም ያ መኮንን በክፉ አሟሟት ሞተ። በእርሱ ፋንታም ልጁ ተሾመ። ለዚህም አባት ያንን የዕዳ ደብዳቤ መለሰለት። ይህም አባት ድሃውን መኮንን ትንቢት እንደተናገረ ደብዳቤውን ተቀብሎ ቀደደው፣ ከዕዳውም ዳነ። ይህም አባት በታላቅ መከራና በሐዘን በሹመቱ ዘመን 29 ዓመት ከኖረ በኋላ በፍቅር በሰላም አረፈ። በረከቱ ከኛ ጋር ትኖር ለዘላለሙ አሜን። በዚች ቀን ተጋዳዋ የቅድስት ጽጌ ሥላሴ መታሰቢያና የቅዱስ አስቀራን ቤተክርስቲያኑ የከበረችበት ዕለት ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። መጋቢት 20 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ አልዓዛር ጻድቅ ሐዋርያ የጌታ ወዳጅ፣ ሁለተኛ ቅድስትና ብጽዕት ሰማዕት አስተራኒቃ ከታላላቁ ሰማዕታት አንዷ፣ ሶስተኛ ቅዱሳን ሰማዕታት የቅድስት አስተራኒቃ ማህበርተኞች፣ አራተኛ እናታችን ቅድስት ጽጌ ሥላሴ ኢትዮጵያዊት፣ አምስተኛ ቅዱስ አስቀራን ሰማዕት፣ ስድስተኛ አባ ሚካኤል ሊቀ ጳጳስ። ወርሃዊ በዓላት፦ አንደኛ ቅዱስ ቴዎድሮስ ሊቀ ሰራዊት ሰማዕት፣ ሁለተኛ ቅዱስ ዮሐንስ ሐጺር፣ ሶስተኛ ቅዱስ አውግሎቅ ቀሲስ፣ አራተኛ ቅዱስ አፄ ካሌብ ጻድቅ ንጉሥ ዘኢትዮጵያ፣ አምስተኛ አባ መኖስ ዘሀገረ ቶና፣ ስድስተኛ ቅድስት ሳጅን የዋሂት። ጌታ ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታዩ አልነገርሁሽምን? አላት። ይህም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጁና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበር። ጌታ ኢየሱስም ፍቱትና ይሂድ ተውት አላቸው። የዮሐንስ ወንጌል ምዕራፍ 11 ከተራ ቁጥር 40 እስከ ተራ ቁጥር 44። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዝ አዲስ ዓለም ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን።
ገዳማትና ታሪካዊ ቦታዎችን እንሰራለን፣ እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ ቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት፣ በማህበራችን በበዓታ ለማርያም ቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበርተኞች አባላቶች ጋር በመተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቤ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። የአግዕዝ አዲስ ዓለም ሚዲያ አባላት አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዕዝ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ፣ ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ ሶስተኛ መስራች እህታችን ሚሚ ወለተ አረጋይ፣ አባላት እህታችን አበበ ወለተ ማርያም፣ እህታችን ትዝብትተ ገብርኤል፣ እናታችን ውቤተ ፍቅርተ ሚካኤልና አግዕዝ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ። አቀናባሪ እህታችን አበበ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለሙ ዓለም ለዘላለሙ አሜን።
ምልክት ለዚህ ሰዓት ለዚች ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለደብረ ዘይት በዓል በሰላም በፍቅር አደረሳችሁ። እንደኔና እንደናንተ መስማት ይህን ድምፅ ያልቻሉ መድረስ ያልቻሉ በመንገድ የቀሩ በሰቆቃ ውስጥ ያሉ በሐዘን ውስጥ ያሉ አሉና እግዚአብሔር እነሱን በቸርነቱ ይጎበኝልን። እንግዲህ ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ነው። ከኢየሩሳሌም በስተምስራቅ ጥቂት ኪሎ ራቅ ብሎ የሚገኝ ተራራ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በደብረ ዘይት ላይ ደቀ መዛሙርቱን ሰብስቦ ዳግም ለፍርድ እንደሚመጣ ዳግም ወደ ፍርድ መጥቶ መልካም የሰሩትን ለዘላለም ሕይወት፣ ክፉ የሰሩትን ለዘላለም ጉስቁልና በአምላክነቱ እንደሚፈርድ በደብረ ዘይት ተራራ አስተምሯቸዋል ማለት ነው። ይህንንም በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ ተራ ቁጥር እስከ 36 ስታነቡ ታገኙታላችሁ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን በግርማ መለኮት በክበበ ትስብእት በመለኮታዊ ግርማው በሰው መጠን እንደሚመጣ የዓለም ፍጻሜም እንዴት እንደሚሆን ለሐዋርያት በደብረ ዘይት ማስተማሩን ነው። በዚህ ዕለት ቅድስት ቤተ ክርስቲያንም ማስተማሩን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ማስተማሩን ክርስቶስ ዳግም ለፍርድ እንደሚመጣ ማስተማሩን ቅድስት ቤተ ክርስቲያን ዛሬ በአበው መነኮሳት በሊቃውንት የተዋህዶ ልጆችን ስታስተምር አርፍዳለች ማለት ነው። መንፈሳዊ ልጆቼ አስተማሪው እግዚአብሔር ነው፣ አናጋሪው መንፈስ ቅዱስ ነው። እኛ ባሪያዎች ነን፣ እኛ አገልጋዮች ነን። እግዚአብሔር ይህንን ድምፅ ሰምታችሁ እንድትባረኩና በረከት እንድታገኙ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ይፍቀድላችሁ። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የሚመጣው በክብር ያረገውን ጌታ ለሚጠባበቁት ዋጋቸውን፣ እንግዲህ በክብር ያረገውን ጌታ ለሚጠባበቁት እኛን የተዋህዶ ልጆችን ማለት ነው። ክርስቶስ ስለኛ ሲል ከሰማያ ሰማያት ወርዶ እኛን ለማዳን ከድንግል ማርያም ተወለደ። 33 ዓመት ከ3 ወር ወንጌልን አስተምሮ ስለኛ ሲል ሞተ፣ ተሰቀለ፣ ተገረፈ። በመጨረሻ ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ሰጠን ብለን ለምንጠባበቅ ለጽድቅ ስራ ለምንሰራ ሰዎች ዋጋችን ሊከፍል ወደዚህ ምድር ይመጣል ማለት ነው። በጾም፣ በጸሎት፣ በቅንነት፣ በታማኝነት፣ በደግነት ተወስነን ለምንኖር ለተዋህዶ ልጆች ወደዚህ ምድር ክርስቶስ ሲመጣ ዋጋችን ሊከፍል ይመጣል ማለት ነው። ላልተቀበሉት ፍዳቸውን ሊከፍል፣ ክርስቶስ አልተወለደም አልተሰቀለም ብለው ላልተቀበሉት ማለት ነው። ለማያምኑት በ40 በ80 ቀን ላልተጠመቁት የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ፍዳቸውን ሊከፍል ይመጣል። ለአመኑት ዋጋቸውን ነው፣ ዋጋቸውን። እናንተ መልካም የሰራችሁ፣ የጾማችሁ፣ የጸለያችሁ፣ የሰገዳችሁ እናንተ ቡሩካኖች ብሎ ዋጋችን ሊከፍል ለእኛ ለተዋህዶ ልጆች ይመጣል ማለት ነው። ላልተቀበሉት ደግሞ ፍዳቸውን ሊከፍላቸው ማለት ነው። የክርስቶስ ሞቱን ስቅላቱን ለማይቀበሉ ላላመኑ ዋጋቸውን ሊከፍል ፍዳቸውን ሊሰጣቸው በዚህ ምድር ተደስተዋልና በዚህ ምድር እጃቸው በኃጢአት ተጨማልቋልና ሃይምሯቸው በኃጢአት ተጨማልቋልና እጃቸው በደም ተነክሯልና ፍዳቸውን ሊከፍል ይመጣል። የምድርን ስርዓት ሊሽር፣ እዚህ ምድር ላይ ያለው ይሻራል። ይህ ምድር እኮ ያልፋል፣ ይጠፋል። ዛሬ ሰዎች ይጨቃጨቃሉ። ዛሬ አንተ ከዚህ ወገን ነህ ይላሉ። በእውነት ያሳዝናል። አንተ ከዚህ ወገን ነህ፣ አንተ ከዚህ ብሔር ነህ። በእውነት እኛ እኮ የአዳም ልጆች ነን። ልጆች የአዳም ልጆች እኮ ነን። የአዳምና የሔዋን ልጆች እኮ ነን። ዛሬ በምድር ላይ የምንጣላበት ዓለም እኮ ያልፋን እኮ ይጠፋን እኮ። በእውነት ያሳዝናል። አንተ ከዚህ ወገን ነህ፣ አንተ ከዚህ ብሔር ነህ ብለው መንፈስ ቅዱስ የተለያቸው ሰዎች ዛሬ ዜጎችን ሲያጋድሉ ደም ሲያፋስሱ እያየን ነው። ይሄ ያሳዝነናል። እንዲህ አይነት የሰይጣን ልጆች ናቸው። በእውነት የምድርን ስርዓት ሊሽር ይመጣል። ይህ ምድር እኮ ያልፋል። ይህ ምድር እኮ ይጠፋል። ይህ ምድር እኮ የጠዋት ጤዛ ማለት ነው። ይህ ምድር እኮ እንደ ጥላ ያልፋል። መንፈሳዊ ልጆች። ስለዚህ የምድርን ስርዓት ሊሽር ይመጣል። ሰማይና ምድርን አሳልፎ ለወዳጆቹ መንግስቱን ሊያወርስ። ወዳጆቹ እነማን ናቸው? በሕጉ በስርዓቱ ጸንተው የሚኖሩ፣ እግዚአብሔርን የሚያመሰግኑ፣ በ40 በ80 ቀን ልጅነት ያገኙ፣ በንስሐ ጸንተው የኖሩ፣ ራሳቸውን ንጹሕ አድርገው ቅዱስ ሥጋውና ክቡር ደሙን የተቀበሉ፣ የእግዚአብሔር ማደሪያ የሆኑ ክርስቲያኖችን ቅዱሳንን ሁሉ መንግስቱን ሊያወርስ ይመጣል። የቅዱሳንን እንባ ከዓይናቸው ሊያብስ ክርስቶስ ዳግም ለፍርድ ይመጣል። የቅዱሳንን እንባ ከዓይናቸው ሊያብስ፣ ቅዱሳን በዚህ ምድር የሚሰራው ኃጢአት እያሳዘናቸው መከራው ስቅላቱ ስለ ክርስቶስ ብለው የሚያለቅሱት፣ በዚህ ምድር ላይ ኃጢአት ሲሰራ በደል ሲሰራ አንዱ አንዱን ሲገድሉ አንዱ አንዱን ሲያሳድደው እያዩ ቅዱሳን ሁሌም ያለቅሳሉ። የክርስቶስን ሞቱን ስቅላቱን እያሰቡ ሁሌም እስከ ዕለተ ሞታቸው ያለቅሳሉ። የእነሱን እንባ ሊያብስ የድካማቸውን ዋጋ ሊሰጥ ክርስቶስ ለፍርድ ይመጣል ማለት ነው።
ኃጥአንን ሊወቅስ፣ ኃጥአን በዚህ ምድር ተደስተዋል፣ በኃጢአት ሕይወታቸው ተጨማልቋል፣ እጆቻቸው በደም ተዘፍቀዋል፣ ዓይኖቻቸው በዝሙት መንፈስ ተነድፈዋል። ኃጥአንን ሊወቅስ ክርስቶስ ለፍርድ ይመጣል። ጻድቃንን ሊያወድስ በዚህ ምድር ላይ ተርበዋል፣ ተጠምተዋል። የክርስቶስን ሞቱን ስቅላቱን እያሰቡ ስለ ክርስቶስ ብለው መከራን ስቃይን የተቀበሉትን ጻድቃንን ሊያወድስ ክርስቶስ ለፍርድ ይመጣል። የእግዚአብሔር ልጆች አስተዋይ ልቦና ከሌለን መዳን አንችልም። ነቢየ እግዚአብሔር ዳዊት በመዝሙር 49 ቁጥር 2 ላይ እንዲህ ይለናል። እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እሳት ይነድድ ቅድሜሁ። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። በኃጥአንና በጻድቃን ላይ ይፈርዳል ማለት ነው። እሳት በፊቱ ይነዳል ይቃጠላል ይላል። መንፈሳዊ ልጆች በፊቱ እሳት ይነዳል ማለት ጻድቃንን የሚድኑበትን ሕይወት ኃጥአን የሚጠፉበትን መዓት በባህሪው አለ ማለት ነው እንጂ እሳት በፊቱ እሳት ይነዳን ስንል ይህ ሲተረጎም በፊቱ እሳት ይነዳን ማለት ጻድቃን የሚድኑበት ሕይወት ኃጥአን የሚጠፉበት መዓት በባህሪው አለ ማለት ነው። መንፈሳዊ ልጆች፣ ስለዚህ ክርስቶስ ወደዚህ ምድር ሲመጣ እግዚአብሔር ወልድ በስጋ ማርያም የማርያምን ስጋ ለብሶ ነው። መጥቶም ዝም አይልም። አሌለክሙ ጸሐፍት ፈሪሳውያን መደለዋን ይላል። ግብዞች ግብዞች ጸሐፍት ፈሪሳውያን ወዮላችሁ እያለ ይወቅሳቸዋል። ዛሬ ተቸግረናል። አምላካቸው ሆዳቸው የሆኑ፣ አምላካቸው ገንዘባቸው የሆነ፣ አምላካቸው ስልጣናቸው የሆነ፣ በእውነት የዜጎችን ደም የሚያፈሱ፣ በምድር ላይ ከሰይጣን የሆኑ፣ የሰው ደም ሲፈስ የሚያስደስታቸው እነዚህ ጸሐፍት ፈሪሳውያን ይባላሉ። ዳግም ክርስቶስ ለፍርድ ሲመጣ እንዳጠፉት ልክ ይቀጣሉ። ዛሬ እዚህ ምድር ላይ ቤተ ክርስቲያንን የሚያቃጥሉ፣ ዛሬ እዚች ምድር ላይ ቤተ ክርስቲያኒቱን የሚያሳድዱ፣ ቤተ ክርስቲያኒቱን የሚወጉ፣ ተዋሕዶ ሃይማኖትን ለማጥፋት አባቶችን በሰይፍ የሚቆርጡ እነዚህ ጸሐፍት ፈሪሳውያን ይባላሉ። እነዚህ ዳግም ክርስቶስ ለፍርድ ሲመጣ ፍዳቸውን ያገኛሉ። ከወዳጆቹ በቸርነቱ ይደምረን። እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል። ጻድቃንን የሚድኑበት ሕይወት፣ ኃጥአንም የሚጠፉበት መዓት በባህሪው አለ። ስለዚህ ጻድቃንን ይጠራቸዋል። እናንተ ወዳጆች ብራብ አበልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል፣ ብቸገር ጎብኝታችሁኛል፣ ኑ መንግሥተ ሰማያትን ውረሱ ብሎ የፍቅር ባለቤት መንግሥተ ሰማያትን ያወርሳቸዋል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እኔና እናንተም በቸርነቱ በይቅርታው ከወዳጆቹ ይደምረን። ኃጥአንን ዘወር ይልና እናንተ ክፉዎች እርጉማን ከዚህ ወግዱ፣ ትሉ ወደማይጠፋ እሳቱ ወደማይጠፋ ትሉ ወደማያንቀላፋ ሂዱ ብሎ ይፈረድባቸዋል። ያን ጊዜ ዋይ ዋይ ይላሉ። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብታመም አልጠየቃችሁኝም፣ ብታረዝ አላለበሳችሁኝም ብሎ ይወቅሳቸዋል። ጌታ ሆይ መቼ ተርበህ አየንህ አበላን አላበላ አልንህ? መቼ ተጠምተህ አላጠጣ አልንህ? መቼ እንግዳ ሆነ መጥተህ አልቀበል አልንህ? ብለው የማይጠቅም ጩኸት ይጮኻሉ። እናንተ በእኔ ስም አላደረጋችሁም፣ በእኔ ስም የተቀበለ ሁሉ እኔን ተቀበለ፣ በእኔ ስም ቀዝቃዛ የጠጣ ሁሉ እሱ ዋጋው እንደማይጠፋበት ነግሬያችኋለሁ ብሎ በወቀሳ ቃል ኃጥአን ይፈረድባቸዋል ማለት ነው። ያን ጊዜ ጩኸት ይበዛል፣ የማይጠቅም ጩኸት ነው። ያን ጊዜ ዋይታ ይበዛል፣ የማይጠቅም ዋይታ ነው። የእግዚአብሔር ልጆች ይህ ምድር እንደሚያልፍ ካወቅ ኃጢአት ከመስራት መቆጠብ፣ ወንድም ከማስቀየም መቆጠብ፣ እህቶቻችን እንዳይቀየሙ አንደበታችንን በምስጋና ማዘጋጀት ያስፈልጋል። ስለዚህ ይህ ሳምንት ስለ ክርስቶስ አመጣጥ፣ ክርስቶስ ዳግም ለፍርድ ወደዚህ ምድር ይመጣል፣ መጥቶም ዝም አይልም፣ በኃጥአንና በጻድቃን መካከል ይፈርዳል ማለት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ ስለ ነገረ ምጽአቱ ያስተምራችኋል። መንፈሳዊ ልጆች ይህን ድምፅ የምትሰሙ ሁሉ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ቸርነቱ ምሕረቱ ይቅርታው በዝቶልን የዛሬ ዓመት በሰላም በፍቅር ያድርሰን። የታመሙትን ሁሉ ይፈውስልን። ይህን ድምፅ ሰምታችሁ ይህን የእግዚአብሔርን ቃል ሰምታችሁ 30 60 100 ፍሬ አፍርተን በረከት እንድናገኝ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለእውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች
አሜን አሜን። ይሁን ይደረግልን። አባታችን ቃለ ሕይወት ያሰማልን። እህታችን እህተ ገብርኤል ቃለ ሕይወት ያሰማልን። ዝክረ ቅዱሳን ያቀረብሽልን በእውነት ሁላችሁንም አባታችንም በእድሜ በጸጋ በቤቱ ያቆይልን። እኛ የሰማነው በልቦናችን ያሳድርብን። አሜን። ወስብሐት ለእግዚአብሔር።